ከሐዋሳ አዲስ አበባ ህገወጥ የትራንስፖርት አገልግሎት ተሽከርካሪዎች እየተበራከቱ መጥቷል። በዚህ ጉዳይ ላይ ሪፖርተራችን ብርሃን እያየው በሐዋሳ መናኸሪያ የታዘበውን ያካፍለናል።
አዲስ አበባን ጨምሮ ወደ ደቡብና የተለያዩ የሀገሪቱ ክፍሎች የሚደረጉ የትራንስፖርት እንቅስቃሴዎች የሚጀመሩት ከዚህ ከሐዋሳ አሮጌው መናኸሪያ ነው። በየቀኑም ወደ 1000 የሚጠጉ ተሽከርካሪዎች ከዚህ ከመናኸሪያው ወደ ተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ናቸው። በአጠቃላይ እነዚህ መናኸሪያዎች መካከል እንደነዚህ አይነት ትልልቅ ተሽከርካሪዎች አዲስ አበባ ድረስ መሄድ የሚችሉና ረዥም ርቀት መጓዝ የሚችሉ ናቸው። በአንጻሩ አነስ ያሉት ደግሞ እንደ ሚኒባስ አይነቶቹ ተሽከርካሪዎች ደግሞ እስከ 150 ኪሎ ሜትር ርቀት ድረስ ብቻ መንቀሳቀስ የሚችሉ ናቸው። ከዚህ ባለፈ ይህ የትራንስፖርት ምቹ ሁኔታ እያለ በህገወጥ መልኩ ከዚህ ከቅጥር ግቢ ውጭ የሚደረግ የትራንስፖርት እንቅስቃሴ እንዳለም መታዘብ ችለናል። አለ አዲስ አበባ የት? እዚህ ነው ወይስ
አይ፣ ሌላ ቦታ ነው።
እና ስንት ነው?
ተደብቆ ነው አለ። 150 ብር።
የት አዲስ አበባ
አዎ፣ 150 ብር እኮ ነው። በአሪፍ ነው።
ስንት ነው? ስንት ነው? በአገሪቱ የትራንስፖርት ሕግ መሰረት አንድ ተሽከርካሪ ከ15 ሰው በታች የሚጭን መንቀሳቀስ የሚችለው እስከ 150 ኪሎ ሜትር በመንቀሳቀስ ነው። እዚህ እኔ በምገኝበት በሐዋሳ ግን ከአዲስ አበባ ሐዋሳ ድረስ የትራንስፖርት አገልግሎት በህገወጥ መልኩ የሚሰጡ ከመናኸሪያ አገልግሎት ውጪ እንዳሉ መታዘብ ችለናል። የሚያስከፍሉትን ክፍያ በምናይበት ጊዜ በህጋዊ መንገድ ወደ 100 ብር ነው የሚከፈለው። በዚህ በህገወጥ መንገድ ግን ከ150 ብር እስከ 250 ብር እያስከፈሉ የትራንስፖርት አገልግሎት እየሰጡ ነው የሚገኘው። ይህ እንግዲህ የሚመለከተው አካል አፋጣኝ መፍትሄ ሊሰጠው ይገባል እንላለን። ከሐዋሳ ለተጠናቀረው ዘገባ ብርሃን እያየሁ ነኝ።
ወይዘሮ አልማዝ በየሮ የፌዴራል ትራንስፖርት ባለስልጣን ምክትል ዋና ዳይሬክተር ናቸው። ከዚህ ቀደም ብርሃን እያየው ከሐዋሳ ባደረሰን ዜና ላይ የተወሰኑ ጥያቄዎች ይኖሩናል። በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ ወይዘሮ አልማዝ፣ በህገወጥ መንገድ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በሐዋሳ እየተበራከቱ መምጣታቸውን ከዚህ ቀደም በዜናው ላይ ተመልክተናልና እስቲ ይህንን ህገወጥ የተሽከርካሪዎች አገልግሎትን ለማስቆም ምንድን ነው እየተሰራ ያለው?
እሺ፣ አመሰግናለሁ። የህገወጥ ተሽከርካሪዎች የሚባሉት እንግዲህ እነዚህ በአነስተኛ እስከ 15 ሰው የሚጭኑ ነገር ግን በአጭር ከተመደበላቸው ርቀት ከ100 እስከ 150 ኪሎ ሜትር ርቀት በላይ እየተመላለሱ ያሉ ሚኒባሶች ናቸው። እነዚህ አይፈቀድላቸውም። እንግዲህ እነዚህ ተሽከርካሪዎች እስከ ባለፈው ከቅርብ ጊዜ ወዲህ በተለይ ከአዲስ አበባ በቅርብ ርቀት እስከ 150 ኪሎ ሜትር ርቀት ላይ የሚመላለሱ ሰራተኞች እየበዙ ቁጥር ስለመጣ ይህኑ ጥያቄ የህዝብ ጥያቄ መነሻ በማድረግ እስከ ምሽቱ 2 ሰዓት ድረስ እንዲሰሩ ተፈቅዶላቸዋል። ከዚህ በፊት የነበረው እስከ 12 ሰዓት ነበረ። አሁን ግን እስከ ምሽቱ 2 ሰዓት ድረስ እንዲሰሩ ተፈቅዶላቸዋል። ነገር ግን ጉዟቸውን መስመር በማራዘም አሁን ለምሳሌ እስከ ቢሾፍቱ ድረስ መሄድ የሚገባቸው የቢሾፍቱ የሚሄዱ የመንግስት ሰራተኞችንም ሆነ ሌሎች ነጋዴዎች ካደረሱ በኋላ እስከ ድሬዳዋ ድረስ ቀጥሎ የሚሄድ ጉዞ ነገር ይታያል። ይህ ማለት በጣም ህገወጥ ነው። በዛን ሰዓት ቁጥጥሩ በፌዴራል ፖሊስም በአዲስ አበባ ፖሊስም በኩል የሚደረገው ቁጥጥር እንዳለ ሆኖ ነገር ግን በምሽት እስከ ደብረ ዘይት እስከ ቢሾፍቱ ድረስ ከሄዱ በኋላ ባለው ከዚህ በኋላ በሚቀጥለው ጉዞ ላይ ብዙ ቁጥጥር አይኖርም።
መልካም። እስቲ ወይዘሮ አልማዝ አንዴ ወደ እኔ ተመልሱና እስቲ ከ150 ኪሎ ሜትር እስከ 200 ኪሎ ሜትር እየተጓዙ ያሉ ተሽከርካሪዎች አሉና እንዲህ አይነቱን ችግር ሲያጋጥም ለመፍታት በማሳያነት የተወሰደ እርምጃ ካለ ምን እየተሰራ ነው?
በመንገድ ላይ ትራፊክ ፖሊስም አይኖርም። በእነሱ በኩል ያው ቁጥጥር ይደረጋል፣ ይቀጣሉ። ነገር የገንዘብም ቅጣት አለ። ከስራም እንዲያቆሙ
አሁን ቅጣቱን ማወቅ እንችላለን? ምን አይነት ቅጣቶች ናቸው እየተጣሉባቸው ያሉ ከችግሩ ስፋት አንጻር?
አንደኛ የስምሪት መስመር አንደኛ የሚሰጣቸው እስከ 100 150 ኪሎ ሜትር ቅድም እንዳልኩት ነው። ከዚህ በላይ ርቀው ከሄዱ በተለይ በሚገኙበት አሁን በደብረ ዘይት በቢሾፍቱም ቢሆን በሌሎችም አካባቢዎች ክልሎችን በሚይዟቸው ጊዜ ይቀጧቸዋል። ነገር ግን ህገወጥ መሆኑ እየታወቀ በዚያ ሰዓት ላይ ቁጥጥር የሚያደርግ አካል ባለመኖሩ ትራፊክ ፖሊስም አይኖርም፣ የመንግስት የትኛውም አካል አይኖርም። በዚህ ሰዓት ነው እስከ ድሬዳዋም እስከ ተለያየ ድረስ ሄዶ የሚመጡት። የሚታወቀው ግን አደጋ ሲደርስ ነው። የትራፊክ አደጋ ይደርሳል። ሕክምና ማግኘት አይችሉም በወቅቱ። በአጋጣሚ ህገወጥ መሳሪያ ይዘው ይያዛሉ። በዛ ወቅት ነው መኖሩ የሚታወቀው። ስለዚህ ይህን ነገር ህጋዊ እርምጃ ለመውሰድ ያው ቅድም እንዳልኩት በአዲስ አበባ በኩል ጠንካራ ክትትል አለ፣ በክልሎችም በኩል ይደረጋል።
መልካም። እሺ ወይዘሮ አልማዝ፣ ካለን ሰዓት አንጻር እዚህ ጋር ልናበቃ ነው። ስለሰጡን መረጃ በተመልካቾች ስም አመሰግናለሁ። መልካም ቀን።
አመሰግናለሁ።